የቁርአን ተአምር ከዚህ ይጀምራል። ቁርአን ተአምር መሆኑ፣ የአላህ ቃል መሆኑ ቋንቋውን ማያውቁ ዓለም ላይ ያሉ ሙስሊሞች ቁርአንን ቀርተው በአእምሯቸው እንዲቀመጥ አላህ ማድረጉ የቁርአን ተአምርን የእሱ ቃል መሆኑ ራሱ ሌላ ማስረጃ ሳያስፈልገው ይሄ ብቻ በቂ ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቁርአን ተአምር ከዚህ ይጀምራል። ቁርአን ተአምር መሆኑ፣ የአላህ ቃል መሆኑ ቋንቋውን ማያውቁ ዓለም ላይ ያሉ ሙስሊሞች ቁርአንን ቀርተው በአእምሯቸው እንዲቀመጥ አላህ ማድረጉ የቁርአን ተአምርን የእሱ ቃል መሆኑ ራሱ ሌላ ማስረጃ ሳያስፈልገው ይሄ ብቻ በቂ ነበረ። የአላህ ቃል መሆኑ ተአምር ነው ቁርአን። ስለዚህ በዚህ ቁርአን ላይ ትልቅ ፈድልን ያላችሁ ኸይሩኩም መን ተዓለመ አልቁርአን ወአለመ፣ ከእናንተ በላጩ ነው ያሉት። በላጩ ትልቅ ደረጃ ያለው ቁርአንን ተምሮ ያስተማረ ነው። አላህ አህሉል ቁርአን አላህ ያድርገን። የቁርአን ሰዎች አላህ ያድርገን። ዛሬ ከቁርአን ይልቅ ሐቂቃ በሌላው ነገር ላይ busy ሆነናል። ቁርአንን ሸሽተነዋል፣ እርቀነዋል። ቂብላውም የጠፋብን ኑሯችን ምስቅልቅሉ የወጣው ከቁርአን አስተምሮ ስለራቅን ነው። ቁርአንን ዱስቱራችን መመሪያችን አድርገን ከያዝን ሁሌም ለስኬት እንበቃለን። ቁርአን ሐቂቃ ተአምር ነው። እና አቡ ጀህል ጭምር እኮ ተአምርነቱን ያውቁ ነበር። እንዳንሰማ ወደዛ ጩሁበት እንዳትቀርቡት እያሉ ሌሊት ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲሰግዱበት ሲቀሩት ተደብቀው መጥተው አቡ ለሀብም አቡ ጀህልም ሌሎችም ተደብቀው ይሰሙና መንገድ ላይ ደግሞ ይገናኙ ነበር። ከየት መጣ? ከመሐመድ ጋር ነው ዓለይሂ ሰላቱ ወሰላም። በል ካሁን በኋላ እንዳንገናኝ እንዳንመጣ ይላሉ። በሁለተኛው ቀንም ይመጣል። ይስባል። ቁርአን አቋም ይዞ ላልመጣ ሰው በንጹህ አእምሮ ሲያዳምጠው የሚስብ ነው። ዑመርን እኮ ሱረቱ ጣሃ ላይ ያሉት አንቀጾች ናቸው ወደ ኢስላም እንዲገቡ ያደረጋቸው። ቁርአን የህይወታችን ትልቅ መመሪያ ነው። በዘመናችን ከነበሩት ሳይንቲስት በቁርአን ተአምርነትን ቁርአን ከ1400 ዓመት በፊት የወረደ ቁርአን እንዴት ላብራቶሪ የሚባል በሌለበት ላብራቶሪ የሚባል መሳሪያው በሌለበት ሰዓት ላይ ቁርአን እንዴት ይሄን ሊናገር ቻለ ብሎ እስልምናን የተቀበለበት አጋጣሚ አለ። በምን? ሱረቱ ነምል አብዛኞቻችሁ ታውቁታላችሁ። የጉንዳኒቷ ምዕራፍ አይደል? ስለ ሱለይማን የምታወራ ሐታ ኢዛ አተው አላ ዋዲ ነምል፣ በጉንዳኑ ሸለቆ በመጡ ጊዜ የሱለይማን ሰራዊቶችና ሱለይማን ቃለት ነምለቱን አንድች ጉንዳን አለች፣ ያ አዩሃ ነምሉ እናንተ ጉንዳኖች ወይ ኡድኹሉ መሳኪነኩም ወደ መኖሪያዎቻችሁ ወደ ጎጆዎቻችሁ ግቡ። ላ የሕጢመነኩም ሱለይማኑ ወጁኑድሁ ሱለይማንና ሰራዊቶቹ እንዳይሰባብሯችሁ፣ ወሁም ላ የሽዑሩን እነሱ ሳያውቁ እንዳያደርጓችሁ። አሁን ይህ ሳይንቲስት ተሕጢም የሚለው ቃል ቁርአን እንዴት ከ1400 ዓመት በፊት ደርሶበት በዚህ ቃል ሊጠቀመው ቻለ? እኛ ጉንዳንን ብንረግጠው ምንድን ነው የምንለው? ጨፈለቅናት ነው አይደል የምንለው አይደል? ቁርአን ግን ጨፈለቀ የሚለውን ቃል አይደለም የሚጠቀም፣ ተሕጢም ነው፣ መሰባበር ነው። ላ የሕጢመነኩም ሱለይማን፣ ሱለይማን እንዳይሰባብራችሁ። የጉንዳንን ናሙና በላቦራቶሪ ሲመረምረው እንደ አጥንት የሚሰባበር ነው፣ የሚጨፈለቅ አይደለም። በዚህ ብቻ ኢስላም ውስጥ የገባ አንድ ሳይንቲስት አለ። እኛ ቁርአንን በዚህ መልኩ ከተረዳነው ካነበብነው ብዙ አጃኢብ ነገሮች አሉት። ቁርአን ላይ በጣም የሚገርሙ ነገሮች አለ። ዘመን ተሻጋሪ የአላህ ቃል ነው። እኛ ወደ ሌላ አቅጣጫ እንሄዳለን። ቁርአን ላይ ብዙ እንከን ለማውጣት አንድ ፈረንሳይ ከሱረቱ በቀራ ጀምሮ ጀመረ፣ አነበበ፣ እንከን ለማውጣት የሆነ ነገር ለማድረግ አንብቦ አንብቦ መጨረሻ ሱረቱ ኢኽላስ ላይ ግን እጅ ሰጠ። ቁል በል አላሁ አሐድ፣ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። መሸሻው መጠጊያው አላህ ብቻ ነው። ለም የሊድ ወለም ዩለድ፣ አልወለደም አልተወለደም። የማይወልድ የማይወለድ ጌታ ነው አላህ። ልጅ ያለው ከሚባል ነገር የጸዳ የጠራ ጌታ ነው። ወለም የኩን ለሁ ኩፉወን አሐድ፣ እሱን አምሳያ ቢጤ የለውም። እቺ የቁርአን አንቀጽ መጨረሻ ማረከችውና ወደ ኢስላም ገባ። እኛ ይህ ቁርአን የዚህ ባለቤት አላህ አድርጎን፣ የዚህን መሪ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ኡማ አድርጎ መርጦን አላህ ከቁርአን አስተምሮ ግን ራቅን። ቁርአን ያለፈውን ታሪክ የሚናገር፣ ወደፊት የሚመጣውን፣ በመካከላችን ያሉን ነገሮች፣ በቤተሰባዊ ጉዳዮች በል እንዴት ማሳለፍ እንዳለ፣ ባልና ሚስት ኑሯቸው በምን መልኩ መቀጠል እንዳለበት፣ ከጎረቤት ጋር፣ ከእናት ከአባት ጋር ልጅ ተወልዶ ምን ያህል ጊዜ ጡት መጥባት እንዳለበት፣ በማን ላይ ነው ኃላፊነት ያለበት፣ ምን የቀረው ነገር አለ? ሐቂቃ ምን የቀረው ነገር ያለ? በንግድ ጉዳይ እንዴት መነገድ እንዳለበት፣ ተበዳደርክ ብድር ላይ አያቱ ደይን ብሎ ረጅሙ አንቀጽ በምን መልኩ መበዳደር እንዳለብን፣ አይ ዘመዴ ነው አውቀዋለሁ አውቃታለሁ አይደለም፣ ተጻጻፉ አለን። ተጻጻፍ ለምን ስለሚያቀን። አንድች እህት የዛሬ 8 ነው 9 ዓመት አካባቢ 500,000 ብር ለአንዷ አበደርኩ አለች። ማስረጃ አለሽ የተጻጻፍሽ? የለም፣ ጎረቤት ዘመድ ነው ብዬ ነው አለች። አላህ ተጻጻፉ ያለን ምክንያት ስላለው ነው። ተጻጻፉ፣ የቀረው ነገር የለም። ሁሉም ነገር በአጠቃላይ ቁርአን ላይ አስቀምጧል። እኛ ግን ከዚህ ራቅን። ስለዚህ ይህ ቁርአን ትልቅ መልእክት ያለው ነው። ስንይዘው ስንኖርበት ከፍታችን የሚገለጽበት ነው። አሁንም የተዋረድንበት የወደቅንበት ጉዳይ ቢኖር በቁርአን ስለራቅን ነው፣ ሌላ አይደለም። ይሄን ወቁ። ቁርአንን ርቀናል። ቁርአንን እንያዘው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት እንሆናለን። ኢነላሃ የርፈው ቢሃዘል ኪታቢ አቅዋመን፣ አላህ ሰዎችን ህዝቦችን በዚህ ኪታብ ከፍ ያደርጋል። ማዕረጋቸው ከፍታቸው መገለጫ ይህ ቁርአን ነው መመሪያችን አድርገው ብለው ሲይዙ፣ ሰሃቦች እነዛ አረቦች እኮ ፍየል ጠባቂ ነበሩ። ዓለምን የገዙት በምንድን ነው? በዚህ ቁርአን ነው፣ በሌላ አይደለም። የበላይ የሆኑት በቁርአን ነው፣ በሌላ አይደለም። ለነቢዩ ዓለይሂ ሰላቱ ወሰላም አላህ የሰጣቸው ትልቁ ተአምር ቁርአን ነው። ብዙ ተአምር ሰጥቷቸዋል። ይሁን ኢሳ ዓለይሂ ሰላም የሕክምና ተአምር ነበር የሰጣቸው። ለሙሳ ዘንግ ነበር የሰጣቸው። ለምን? በሙሳ ዘመን የነበረው ደጋሚዎች ነበሩ። እነዚህ ደጋሚዎችን አፈር ከድሜ የምታበላ የአላህ ተአምር ለሙሳ የሰጣቸው ዘንግ ናት። እንደነሱ እባብ ትሆናለች ዘንጉ። በድግምታቸው ከዚህ በላይ የእናንተን ድግምት የሚያጠፋ የአላህ ትልቅ ኃይል ተአምር አለ የሚል ምልክት ነብይነታቸውን ለማረጋገጥ። ለዒሳ ደግሞ የሞተን አይቀሰቅሱም ነበር፣ ለምጣምን አያድኑም፣ አይነ ስውራንን አይን አያበሩም ነበር። የማን? የዒሳ ህዝቦች። አላህ በአላህ ፍቃድ ዳበስ ሲያደርጉ አይናቸው የሚበራ፣ በአላህ ፍቃድ የሞተን የሚቀሰቅስ ማን? ዒሳ። ለምን? የአላህ ነብይ መሆኑ ምልክት። ለነብዩስ ብዙ ተአምር ሰጥቷል። ትልቁ ተአምር ግን የነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው? ቁርአን ነው። وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። በእኛ ነቢይ ባወረድነው፣ በባሪያችን ላይ ባወረድነው ቁርአን የምትጠራጠሩ ከሆነ፣ ሸክ ካለባችሁ እስቲ አምጡ አንድች ሱራ ትንሿን ቁርአን የሚመስል፣ ይህን ቁርአን የሚመስል ደግሞ የምታመልኳቸውን አማልክቶች በአጠቃላይ አስመስክሩ፣ ይመጥናል አይመጥንም ብላችሁ። فإن لم تفعلوا ولن تفعلوا፣ ይህም ማፈጽሙ ከሆነ ልንገራችሁ መቼም አፈጽሙትም። ይልቁንም ማገዷ የሰው ልጅና ድንጋዮቿን እሳት ተጠንቀቁ። أعدت للكافرين፣ የተዘጋጀችው ለከሃዲያን ነው። ከአረብኛ ከ28ቱም አረብኛ ፊደላት አረቦች በስነ ጽሁፍ ላይ የደረሱ ነበሩ። የሚፈልጉትን በግጥም ከፍ ያደርጉታል፣ የሚፈልጉትን ዝቅ ያደርጉታል። ከሚያውቁት ቋንቋ ቁርአንን አላህ አመጣ። እስቲ አምጡ አላቸው። ሲለፈልፉ ሲረብሹ ምን ሲሉ አላህ በምህፃረ ቃል የሚጀምሩ ቁርአን አንቀጾች ብዙዎችን ተመልከቱ። ሐሚም ብሎ ስለ ቁርአን ነው። ያሲን ብሎ ስለ ቁርአን ነው። አሊፍ ላም ሚም ስለ ቁርአን ነው። አሊፍ ላም ሚም ሲል ሙሐመድ ደግሞ ዛሬ ምን አመጣ? ምንድን ነው አሉ። ጆሮ ሲሰጡ ዛሊከል ኪታብ፣ ይህ መጽሐፍ ነው፣ ላ ረይበ ፊህ፣ ጥርጥር የሌለው፣ ሁደን ሊልሙተቂን፣ አላህን ለሚፈሩ መመሪያ ሲሆን እያለ ስለ ቁርአን የሚናገር ነው። ተአምሩ ላይ ደረሰ ነው። ስለዚህ ሊቀናበት የሚገባ ጉዳይ ይሄ ነው። ወላጆች ወላሂ ከቀናችሁ ዛሬ ቅኑ። በእነዚህ ወላጆች ዛሬ ቅኑ። ለምን ሊቀናበት ሊከጀልበት ውስጣችን እንደው ምነው እኔም ባገኘው ብለን ልንመኘው የሚገባ ነገር ቢኖር እንደዚህ የለም። ቁርአንን እንዳሐፈዙ ቁርአንን እንደቀራ ሰው የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا حسد إلا في اثنتين፣ ቅናት የሚባል ነገር የለም በሁለት ነገር ቢሆን እንጂ። الحسد እዚህ الغبطة ነው። ቅናት የሚባል ነገር የለም በሁለት ነገር ቢሆን እንጂ። የመጀመሪያው رجل آتاه الله القرآن፣ አላህ ቁርአንን የለገሰው፣ فهو يقوم به آناء الليل وآناء النهار፣ በሌሊቱም ጫፍ በቀኑም ጫፍ ላይ አላህን እየተገዛ የሚኖርበት የሚቀራው ሰው ስታይ ያ ረብ እኔም እንደሱ ብቀራ እኔም እንደሱ ባነበንብ ብለህ ብትመኝ ልትመኝ የተፈቀደ ጉዳይ ቢኖር አንዱ ምንድን ነው? ቁርአን ነው። ሁለተኛው አላህ ገንዘብ የሰጠው ሰው ነው። መድረሳ የሚሰራ፣ ጉድጓድ የሚያወጣ፣ ኸይር ነገር የሚሰራ፣ እኔም እንደሱ ብትሰጠኝ። ስለዚህ እንደው ከተመኛችሁ ከቀናችሁ ወላጆች ዛሬ ቅኑ በእነዚህ አበባዎች። ቁርአንን የቀራ የአላህ ቤተሰብ ነው። ቁርአንን የሐፈዘ አህሉላህ የተባሉት ቁርአንን የሐፈዙ ሰዎች እንድናከብር ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል። አላህን እንደ ማክበር ነው። ማን ማክበር? ቁርአንን የሐፈዙትን የቁርአን ሰዎችን ማክበር አላህን እንደ ማክበር ነው። ስለዚህ የመጨረሻ ይህ መድረሳ ላይ ይህ ትምህርት ሲሰጥ እነዚህን የመሰሉ ልጆች አፍርተዋል። በወቅቱ ደግሞ ቁርአን እንዳይቀራ ተደርጎ ብዙ ልጆች መስመር የሳቱ አሉ። አሁንም ጭምር በምን ምክንያት? ከአላህ ቁርአን እንዲርቁ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንዲርቁ። ዛሬ አስተምሮ በየቦታው ቁርአንን ብቻ የሚቀበልም መጥቷል አይደል? ቁርአን ሐላል ያለው ሐላል ነው፣ ቁርአን ሐራም ያደረገው ሐራም ነው፣ ከዛ ውጭ አንቀበልም የሚሉ መጥተዋሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ እነዚህ ሰዎች ፈህዘሩሁም ተጠንቀቋቸው ብለው ያስጠነቀቁን። እንዴ የምንሰግደው ሰላት ዙሁር ስንት ረካ እንሰግዳለን? ወንድሞች ንገሩኛ። አራት። ማን የነገረን? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው አይደለም? አዎ። ነቢዩን ሰለላሁ ዐለይሂ ወሰለም አንተ እኮ ወደ እነሱ የተወረደውን ቁርአን ልታብራራላቸው ነው አንተን የላክን ብለዋል። ቁርአንን ያብራሩት የገለጹት ማን ናቸው? ነቢዩ ናቸው። አንዳንዱ ይሄ ቡድን መጥተዋል። ምን ቁርአን ሐላል ያለውን ሐላል በሉ፣ ቁርአን ሐራም ያደረጉን ሐራም አድርጉ፣ ከዛ ውጭ ሐዲስ የሚባል እንዳትቀበሉ የሚሉ መጥተዋሉ። አላህ ይጠብቀን። ሌላኛው ደግሞ ቁርአንን ሐዲስን የመሳሰሉትን ልንቀበል የምንችለው ከአቅላችን ጋር ሲስማማ ብቻና ብቻ ነው። የአንተ አቅል ከተበላሸ አትቀበለውም ማለት ነው። የአንተ አቅል ማሰብ ካቆመ፣ ማመዛዘን ካቆመ ላትቀበል ነው። ኢማም ቡኻሪ የዘገቡትን፣ ኢማም ሙስሊም የዘገቡትን እንደ ምሳሌ أين الله ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያችን ጃሪያ ጠየቋት። في السماء ከሰማይ በላይ ነው አለች። ይህን ሐዲስ እኮ ነው ኢማም ሙስሊም የዘገቡት ነው። ታማኝ ሰሃቦች ሰነዱ ላይ በታማኝነት የሚታወቁ ቢዘግቡትም አንቀበልም የሚሉ ሰዎች መጡ። አላህ ይጠብቀን። የነቢዩን ሐዲስ እና ማንን ልትቀበል ነው? ፍልስፍና ላይ ያሉትን እነ ሶቅራጥስ ምናምን ልትቀበል ነው? ማንን ልትቀበል ነው? ነቢዩን ካልተቀበልክ። ስለዚህ ልጆቻችን ትልቅ ደረጃ እንዲደርሱ ከፈለግን በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በአላህ ቁርአን መመሪያ እናኖራቸው። ያንን መመሪያ ሲይዙ ለስኬት ይበቃሉ፣ ያሰቡት ደረጃ ይደርሳሉ። ዲግሪ ብቻ ይዘው ዶክትሬት ብቻ ይዘው ከቁርአን ርቀውም ከሄዱ ኪሳራ ነው። ልብ በሉ። ዲግሪውም ዶክትሬቱም በአካዳሚኩም እጅግ ያስፈልጉናል። ቁርአንን የያዙ ቁርአን የሐፈዙ ሰዎች ደግሞ በብዙ ጊዜ በተጅሪባ የታየው በአካዳሚኩም ማሻ አላህ የሆኑ ልጆች ናቸው። ስለዚህ ሁለቱም ያስፈልጉናል። ብዙ ዶክተር ያስፈልገናል፣ ብዙ ኢንጂነር ያስፈልገናል፣ ብዙ የተማረ ኃይል ያስፈልገናል። ነገር ግን በዚችኛው በ academic ብቻ እንዳይሆን በቁርአንና በሐዲስ የታነጹም አብረው ይዘውት የሚሄዱ ልጆች ትውልድ ልናፈራ ይገባል። ሙስተዒድ ነን ወላጆች? በዚህ ሁላችንም እንሽቀዳደም እላለሁ። በድጋሚ አሁንም ለዛሬው ቀን ቁርአንን ለፍታችሁ ሌሊቱን ቀኑን ስታፍዙ የነበራችሁ ወንድሞች አላህ ስብሓነሁ ወተዓላ በዚህ ቁርአን የምትኖሩበት የምትሰሩበት ትልቅ ደረጃ የምትደርሱበት ነገ የውመል ቂያማ አንብቡ የእናንተ የአያው መጨረሻ ነው ደረጃችሁ ከሚባሉ ሰዎች አላህ ያድርጋችሁ። እኛንም አላህ ያድርገን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ሁሌም የቁርአን ቤተሰቦች አላህ ያድርገን። የነቢዩን ሐዲስ የምንናፍቅ የምንወድ አላህ ያድርገን። የእሳቸውን ሱና የምንተገበር አላህ ያድርገን። እንደው በእሳቸው ሱና ላይ ተሰባስበን ከቢድዓው ከሽርክ ርቀን ነገ ሐውዳቸውን ከሚጎነጩት ባሪያዎች መካከል አላህ ያድርገን። ያን ሐውድ የጠጣ መቼም አይጠማም ተብሏል። የአላህ ከነቢዩ እጅ ሐውድን የምንጠጣ አላህ ያድርገን።
ሐውድን የምንጠጣ አላህ አድርገን። የእውነት የነቢዩ ወዳጆች አላህ አድርገን። የነቢዩ ተከታዮች አላህ አድርገን። የረሱልን ዓለይሂ ሰላቱ ወሰላም ሱናን እላይ የምናደርስ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የምናስፋፋ አላህ አድርገን። ሙንከራት መጥፎ ነገር ከተባሉ በአጠቃላይ አላህ ያርቀን። ልጆቻችንን ከመጥፎ ነገር አላህ ይጠብቅልን። ትልቅ ደረጃ አላህ ያደርስልን። ሀገራችንን ሰላም አላህ ያርግልን። አንድነታችንን አላህ ይጠብቅልን። ይህን አንድነት ለመበታተን የሚንቀሳቀሰውን አላህ ያዝልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ያ ረብ የገዛ ወንድም እህቶቻችን አላህ ይድረስላቸው። ፊሊስጤም ያሉትን አላህ ይድረስላቸው። ፊሊስጤም ያሉትን አላህ ይድረስላቸው። አምባገነኖች እኛ እንደፈለግን እንሆናለን ብለዋል። ነገር ግን የአላህም ቀጠሮ ቅርብ ነው። አላ ኢነ ነስረላሂ ቀሪብ ብለዋልና አላህ ቅርብ አላህ ያርግልን። ድሉን አላህ ቅርብ ያርግልን። ድሉን አላህ ቅርብ ያርግልን። በይተል መቅዲስን በሙስሊም ወንድም እህቶቻችን እጅ አላህ ያስገባልን። ከጠላቶቻችን እጅ አላህ ያንጻው። አላህ ንጹህ አላህ ያርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።